أعلنت دائرة البلديات والنقل في إمارة أبو ظبي تعديل أحكام اللائحة التنفيذية للقانون 18 لسنة 2009 في شأن تنظيم مواقف المركبات، واللائحة التنفيذية للقانون 17 لسنة 2017 في شأن التعرفة المرورية درب، حيث نص هذا القرار على تغيير موعد مجانية رسوم الوقوف في المواقف العامة في إمارة أبو ظبي ورسوم نظام درب لتصبح في أيام الأحد بدلا من الجمعة. وتطبيقا للقرار الجديد، أعلن مركز النقل المتكامل في إمارة أبو ظبي التابع لدائرة البلديات والنقل تعديل موعد احتساب رسوم الوقوف في المواقف العامة ورسوم نظام درب للتعرفة المرورية في الإمارة لتصبح من الاثنين إلى السبت، على أن تكون مجانية في أيام الأحد والعطلات الرسمية، وذلك بدءا من 15 من يوليو الجاري.
ፈራህ እኔን እንዳትቀርበኝ አለችው። ከዛ አንተ አንድ ሁለት ሶስት ትልና ዱቄታ ምናምን ትልና መሸጎር ምናምን የሚሉ ቃሎች ትናገራለህ። እኔ የምመክርህ you are symbol፣ ወደድክም ጠላህም follower ያለህ ሰው ነህ። Follower አለህ ማለት የሆኑ ሰዎችን ትቀርጻለህ ማለት ነው። አንተ አወቅከው አላወቅከው እነ 50 Cent እኮ ሰው ስለቀረጹ ነው አይደለ? አገራችን ላይ እነሱ የሚለብሱትም የሚለብሱላቸው ፓንታቸውን እየለበሱ maybe ኢትዮጵያ ብዙ አትመጡ ይሆናል። ብዙ ነገሮች ተበላሽተዋል። ስለዚህ ከአፍህ የሚወጣው ጽድቅ፣ ሰላም፣ ብትናደድ ራሱ ወንድ ልጅ ነህ፣ አላህ ወንድ አድርጎ ነው የፈጠረ። እንደ እድሜ ማይሆኑ ነገሮች ስታይ ይሄ እንዴት እንዲህ ይደረጋል፣ ይሄ ፈጣሪ የሚወደው ነው ወይ ያልክ ልትመክር እንጂ የሚገባው ያንተን reaction ኖች ሰዎች ዱቄታም ምናምን ይላሉ social media ላይ። ሌላው ደግሞ ይመጣል ከአንተ super። አይ ዮናስ እንድትስቅ አይደለም።
No፣ የሰው ልጅ ፍጹም ሆኖ አልተፈጠረም። You know what I mean? ዛሬ ስለተናገርክ ምናምን አይደለም ኡስታዝ፣ እናውራ ከተባልን እኔ አንተ ሰው ተናግሬ አላውቅም ብለህ ታስባለህ? ሰው የሆነ ስድብ ተሳድበህ አታውቅም አንተ? እስቲ እንነጋገር።
Me when I'm advising you እንዲህ ብለህ reply እንድታደርግልኝ ሳይሆን እኔ ለምሳሌ እኔ ለምሳሌ እንደ ሰው እኔ እንደ ሰው ገብቶኛል።
አንተ ደግሞ እየጠየኩህ እኮ ነው። አንተ አሁን ዮኒ ማኛ ክብሩ ይስፋ ከና የእናትና ልጁ ካልክ በኋላ የሆነ ጉዳይ ላይ ሽጎራ ታወራለህ፣ ዱቄታም ትላለህ ምናምን። እኔ ቄስም ኡስታዝም አይደለሁም። ስለዚህ I'm just social media guy፣ ገባ። ስለዚህ አንተን የምጠይቅህ እንደ ሰው ማለት ነው። አንተ ተሳድበህ አታውቅም። አንተ እንደዚህ አይነት ነገሮች አትልም። Just let's talk real።
እሺ it's okay። ሳስረዳ የሰው ልጅ ሆኖ ማይሳሳት የለም።
አስረዳ።
የአዳም ልጅ ሁሉ
ያለ ግን አልተያዘችም ልጅቱ። አሁን ልጅቱ ሳትያዝ ይሄን ያህል ወደ ማውራት
ሲጀመር እኮ እሷ ስታወራ ያ የዘለፈችበትን ንግግር ላይ እኮ ካገቡ በኋላ የሚል ነገር አለ። አገቡ፣ በ6 ዓመታቸው አገቡ ያለች፣ እንዴት ካገቡ በኋላ እንዴት ይደፈራል? አንድ ሰው ካገቡ በኋላ already ሚስት ነው።
አይሻን በ6 ዓመቷ አይቶ በ9 ዓመቷ የደፈረ ነው ያለችው። እንደዛ ነው ያለችው። ሴሰኛ ነው ያለችው። በነገራችን ላይ እኔ እኮ ግርም ይለኛል። እንደው ምን አይነት ጭንቅላት! እኔ እኮ ወላሂ ለአዚም እምነታቸው ማለት ነው ያኔ ህሊናቸውን አያነጸውም። ያኔ እንደው ህሊናቸውን እንዲያፍሩ አያደርጋቸውም። ያልተጻፈ ሲያነቡ ግርም የሚለኝ የሚያሳዝን ነገር ማለት ነው። ይሄን ብቻ ሳይሆን ነቢያችን አሁን እንግዲህ ነቢያችን ብዙ ሚስት ነው ያላቸው። መጽሐፍ ቅዱስ ላይ እንግዲህ 1000 ሚስት ያለው ሁሉ አለ። እንዴት ነው 1000 ሚስት ያለው መጽሐፍ ቅዱስ ተሸክማ
ርዕስሽ ዛሬ ምንድን ነው?
60 ሚስት ያለው ሰው ተሸክማ እንዴት ነው ነቢያችንን ሴሰኛ የምትለው? ይህ ቁርአን
ኢየሱስ ሲሰደብ ይገደል ብለናል ወይ ነው ያልከው። እንግዲህ አንተ እምነትህ ምን እንደሚል እኔ አላውቅም፣ ምን እንደሚያስተምር አላውቅም። እኔ በእርግጥ ይገደል አላልክም።
ራሱን የሚከላከል አምላክ ነው ያለኝ። ሲሰድቡት ሲረግሙት ቢውሉ
እንደዛ ከሆነ ተዋቸው፣ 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 በቃ ተዋቸው፣ እንደፈለጉ ይበሉ፣ እነሱን ተዋቸው። ስነ ስርዓት ማስያዝ ካልቻልክ ተዋቸው፣ እንደፈለጉ ይሁኑ። እኛ ህግ ጋር ግን ስነ ስርዓት መያዝ አለበት። እንደ ኢትዮጵያኖችም ካሰብን መቆናጠጥ መቻል አለብን። ይሄ የኔ የእስልምና እምነት ብቻ አይደለም፣ የኢትዮጵያነት ባህል ነው። እኔና ዮኒ ወጣቶች ነን፣ ግንፍል እንላለን፣ በስሜታዊነት መናገር እንችላለን። እንዴት እምነታችን ተነካ ብለን ብዙ ነገር ማድረግ እንችላለን። አባቶቻችን ግን
ይብዳሽ፣ አላህ ይቀርቅርልሽ።
አይገርምም? ይሄ ሰው ማለት ነው ብዙ ጊዜ የእነሱን አምላክ እነሱን እንደፈለገ ሲሳደብ እንደፈለገ ሲናገራቸው ነው የሚውለው ማለት ነው።
እኔ እዚህ ቲክቶክ ላይ ካየሁት ቀን ጀምሮ የእነሱን ሃይማኖት እንደፈለገ እየተሳደበ ነው ዘና ብሎ የምኖረው። ይሄንን እሱ የተናገረውን ቃል ግን እኛ ሀረብ ቤት የምንሰራው ሴቶች ተናግረን ቢሆን ኖሮ ይሄ ቲክቶክ በአንድ እግሩ ነበር የሚቆሙ ማለት ነው። ይገርማል እኮ ለካ የእናንተ ጉልበት የሚጸናው እኛ አረብ ሀገር የምንሰራ ሴቶች ላይ ብቻ ነው። ለዛውም ደካማ ጎናችን ተጠቅማችሁ፣ ደካማ ጎናችን ምንድን ነው? አረቦቹ የእናንተን እምነት ተከታይ ስለሆኑ ብቻ በእነሱ ተመክታችሁ አንዴ በአረብኛ ቋንቋ አንዴ በእንትን እያወራችሁ ትያዝልን ትፈለጥልን የምትሉት ለካ የእናንተ ጉልበት ለካ የሚጸናው የአረብ ሀገር ያለችው ሴት ላይ ነው። እስኪ ይህን ሰው ምን አረጋችሁት? ይህ ሰው ከድሮ ጀምሮ የእናንተን እምነት እንደፈለገ እንትን ያል ለካ ሌላ ሀገር ያሉ ሰዎች ላይ ምንም ስታደርጉ አላየንም። የእናንተን እምነት እንደፈለጉ ሲናገሩ ማለት ነው። ለካ የእናንተ ጉልበት የሚጸናው የእናንተ አንድ አንድ በቃ እንደዚህ እጅ ለእጅ ተያይዛችሁ አረብ ሀገር የምትሰራ ሴት ላይ ግን እሷን ለመያዝ፣ እሷን እንትን ለማለት፣ ለእሷ ጉድጓድ ለመቆፈር የማታደርጉት ጥረት የለም። በጣም ይገርማል።